ሰላም ሰላም፣ ጤና ይስጥልኝ የሀበሻ ተከታታዮች እንደምን አላችሁ? ዛሬ ደግሞ ይዤላችሁ የቀረብኩት ይህን የመሰለ መኮረኒ በአትክልት አሰራር ነው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አብረን እንሰራለን ማለት ነው። እስከዛው ድረስ ግን subscribe ያላደረጋችሁ subscribe አድርጉልኝ፣ like ያላደረጋችሁ ደግሞ like አድርጉልኝ ይላለሁ። ለቻናሉ አዲስ ለሆናችሁ ደግሞ እንኳን በሰላም ወደ እዮሃ ሀበሻ ቻናል በሰላም መጣችሁ ላለው አብራችሁኝ ቆዩ። አብረን እንሰራለን። ተመልካቾቼ እንደምትመለከቱት ለመኮረኒ አትክልት በመኮረኒ ነው የምንሰራው። ለመኮረኒ መስሪያ የሚሆኑ አትክልቶችን አዘጋጅተናል ማለት ነው። የምናደርጋቸው ግብአቶች ይሄ እንትን ውስጥ በረዶ ውስጥ የቆየ beans ና ካሮት ነው። በረዶ ቤት የነበረ ማለት ነው። ይሄ ደግሞ ነጭ ሽንኩርት ያስፈልገናል ማለት ነው። እዚህ ጋር ቀይ ሽንኩርት አለ። ቀይ ሽንኩርትም ያስፈልገናል። እዚህ ጋር ደግሞ የአበባ ጎመንና ጥቅል ጎመን፣ ይቅርታ፣ የአበባ ጎመንና ብሮኮሊ ማለት ነው። እዚህ ጋር አለ። እዚህ ጋር ደግሞ ጥቅል ጎመን አለ። እዚህ ጋር ጥቅል ጎመንና ይሄ color ያለው ቃሪያ ቀይ ቃሪያ ብቻ ነው ያዘጋጀሁት። አንድ አይነት color ብቻ ነው ማለት ነው። እዚህ ጋር እናንተ ካላችሁ ሌላ አይነት color መጨመር ትችላላችሁ። እዚህ ጋር ደግሞ spinach አለ። እዚህ ጋር celery ነገራችን ላይ አልጫ ምናምን ስንሰራ፣ አትክልት ነገር ስንሰራ ያጣፍጣል። ከወደዳችሁ taste ኡን ጨምሩ ላለው አትክልት ነገር ስንሰራ ማለት ነው። እነዚህ ያስፈልጉናል ማለት ነው። ቀጥታ ወደ አሰራሩ እንሄዳለን ማለት ነው። አብራችሁን ቆዩ። እንዲታያችሁ እንዲላዙራ ከፈለጋችሁ በርከት ማድረግ ትችላላችሁ። እኔ ግን ለአሁኑ ይሄ ይበቃኛል ማለት ነው። ትልልቅ ነው እንዳይታይብን በተቻለ መጠን ብናደቀው ጥሩ ነው። ሁለቱም ብለናል ማለት ነው። አሁን ወደ መስሪያ እቃችን እንገለብጣለን ማለት ነው። የከተፍነውን ሽንኩርት ወደ መስሪያ እቃችን ቀይ ሽንኩርቱን ብቻ ማለት ነው። ነጭ ሽንኩርቱን ቀይ ሽንኩርቱን ካበሰልን በኋላ ነው የምንገለብጠው። እስከዛው መጀመሪያ celery ውን አጥበን እንከትፈዋለን ማለት ነው። ደቀቅ አድርገን እንከትፍና ከነጭ ሽንኩርቱ ጋር ነው የምንጨምረው እሱ። ከዛ ጥቅል ጎመናችንን እንከትፋለን ማለት ነው። ጥቅል ጎመኑን የምንከትፈው በመኮረኒያችን መጠን ነው፣ size ማለት ነው። የመኮረኒውን size ያህል የምንከትፈው እንዳይረዝምብን ከመኮረኒው ማለት ነው። ይበቃዋል ማለት ነው።
ነው። ቃሪያችን እሱን በዛው በመኮረኒው መጠን ነው የምንከትፈው። በጣም እንዳይደቅብን፣ በጣም እንዳይልብን። ሁሉንም አጥቤ ነው ያዘጋጀሁት። አጥቤዋለሁ ማለት ነው። ሳጥበው ምናምን ያልቀረጽኩላችሁ ቪዲዮ እንዳይረዝምብኝ ብዬ ነው። እንደምትረዱ ተስፋ አደርጋለሁ። ሁሉንም ለመቅረጽ ትንሽ ከባድ ነው፣ ምክንያቱም ረጅም እንዳይሆንብኝ ቪዲዮ። እናንተ ከፈለጋችሁ የፈለጋችሁትን ያህል ቃሪያም ሌላ አይነት color መጨመር ትችላላችሁ። እኔ አሁን ለጊዜው የነበረኝ ይሄ ስለነበረ ነው። መጨመር ትችላላችሁ ማለት ነው። ይሄን ከታትፈን ጨርሰናል ማለት ነው። Spinach ኡን ዝም ብለን ነው የምንጨምረው። አጥበን እንደምታዩት አጥቤዋለሁ። አንከትፈው፣ መክተፍ አያስፈልገውም ማለት ነው። ዝም ብለን ነው የምንጨምረው ማለት ነው። አሁን መኮረኒያችን ውሃ ፈልቷልኝ ወደ መኮረኒያችን እንጨምራለን ማለት ነው። ሽንኩርታችንን መጀመሪያ እናበስላለን ማለት ነው። እንደዚህ ይቅርታ ጉንፋን አልለቀቀኝም እና እያሳለኝ ነው። ድምፄ በመሀል እንትን ይላለኝ። ይቅርታ። ሽንኩርታችንን እንደዚህ brown እስከሚመስል ድረስ ካበሰልነው በኋላ ዘይት እንጨምራለን ማለት ነው። ሽንኩርታችን ይበቃዋል ማለት ነው። ዘይት እንጨምራለን። ዘይት ያው እንደምትፈልጉት መጠን ነው፣ እንደ አስፈላጊነቱ ነው የምንጨምረው ብያችኋለሁ። ዘይትና ጨው ይህን ያህል አድርጉ ማለት ትንሽ ከባድ ነው። አንዳንድ ሰው ብዙ ይፈልጋል፣ አንዳንድ ሰው ትንሽ ይፈልጋል። ስለዚህ ትንሽ ይከብዳል ዘይት እንትን ማለት መጠኑን መናገር። ይህን እንትን ካልን ደግሞ ነጭ ሽንኩርታችንን እንጨምራለን ማለት ነው። እዚሁ ላይ celery ውን እንጨምራለን። ይህን ትንሽ እንደዚህ አድርገን ካዋሃድነው በኋላ ሌሎቹን እንጨምራለን ማለት ነው። ነገራችን ላይ እኮ እንትን በመኮረኒና ፓስታ በቲማቲም ሶስ ብቻ ከመስራት በአትክልት መስራትም ጥሩ ነው። እኔ እንዲያውም የአትክልቱን ነው የምወደው። አንደኛ ጤናማ ነው አትክልቱ ማለት ነው። ሁለተኛ ደግሞ በቃ ሰርታችሁ ቅመሱት እስቲ፣ በጣም ነው የሚጣፍጠው። ከቲማቲሙ ይልቅ የአትክልቱ በጣም ይጣፍጣል። እና እኔ የቲማቲሙን ነው የምመርጠው ማለት ነው። እዚህ ጋር የመኮረኒያችን ውሃ ጥደናል ማለት ነው። ትንሽዬ ጨው እንጨምራለን። ትንሽዬ ደግሞ ዘይት እንጨምራለን ማለት ነው። ከፈላ በኋላ መኮረኒያችንን እንጨምራለን ማለት ነው። እሱ እስከሚፈላልን ድረስ አትክልቶችን እንከታተፋለን ማለት ነው። ተመልካቾቼ፣ የመኮረኒያችን ውሃ በስሎ መኮረኒያችንን ጨምረናል ማለት ነው። ይቅርታ አቀራረጹ እንቅስቃሴ ያለው አልተመቸኝም። መኮረኒያችንን ጨምረናል ማለት ነው። እያበሰልን ነው። እሱ እስከሚበስል ድረስ ደግሞ አትክልታችንን እንሰራለን ማለት ነው። ከዚህ ቀጥሎ ደግሞ ጥቅል ጎመናችን ነው የምንጨምር። ጥቅል ጎመናችንን እንደዚህ አድርገን እንጨምርና ከዘይቱ ጋር አብረን ትንሽ እናሸዋለን ማለት ነው፣ እንጠብሰዋለን ማለት ነው። እዛ ላይ ቀላል ነው አሰራሩ፣ ጊዜ ምንም አይወስድም። እንደምትመለከቱት መኮረኒያችንም እየበሰለ ነው ማለት ነው። እያበሰልኩት ነው፣ እየበሰለ ነው፣ ደርሷል። እዚህ በማስቀጠል ከጥቅል ጎመኑ ቀጥለን ደግሞ spinach ኡን ነው የምንከት ማለት ነው የምንጨምረው። Spinach ኣችንን እንጨምርና እሳታችንን ትንሽ እንቀንሰው። እንደዚህ አብረን ትንሽ እንትን እንለዋለን። ይሄ ይበቃዋል። ከዚህ በመቀጠል ደግሞ የአበባ ጎመናችንን ነው ማለት ነው የምንጨምረው። የአበባ ጎመናችንን እንጨምርና እንደዚሁ አብረን ትንሽ እንትን እንለዋለን። ማለት አትክልት ስለሆነ አትክልት በደንብ ባናበስል ጥሩ ነው። ያው መብሰል አለበት፣ ግን ያው በጣም እስከሚሞት ድረስ ባናበስለው፣ ምክንያቱም በውስጡ ያለውን እንትን በውስጡ ያሉት ቫይታሚኖች እንትን ይላሉ፣ ይሞታሉ። ስለዚህ ሳናበስለው በደንብ ብንመገበው የተሻለ ነው ማለት ነው። ተመልካቾች comment ጻፉልኝ እላለሁ። Comment ያበረታታኛልና comment ጻፉልኝ፣ share አድርጉልኝ፣ like አድርጉልኝ። Like ስታደርጉልኝ ደግሞ ወደ ሌላ ሰው እንዲሄድ ይሆንልኛል። Like ም አድርጉልኝ። Subscribe ያላደረጋችሁ subscribe አድርጉልኝ እላለሁ። ለምታበረታቱኝ እግዚአብሔር ያክብርልኝ እያልኩኝ ከልብ ምስጋናዬን አቀርባለሁ ማለት ነው። ይህን ትንሽ እናበስለውና የአበባ ጎመኑ ትንሽ በእሳት ይብሰልና ትንሽ ሌሎቹን እንጨምራለን። ከዚህ በመቀጠል ይሄን እናስገባለን። ካሮትና ድንቹን እናስገባለን ማለት ነው። እናስገባና አብረን እሱንም እንደዚሁ እንቀላቅለዋለን ማለት ነው። ብዙ አይነት ነገር ስለጨመርኩ አያችሁ በዛ። ትንሽ ትንሽ ነው ያደረኩት ከእያንዳንዱ፣ ግን ብዙ አይነት ስለሆነ በዛ። አሁን መኮረኒውን ትንሽ ነው የምጨምር ማለት ነው። ብዙ መኮረኒ ላይሆን ነው ማለት ነው።
በመቀጠል ብሮኮሊውን ነው ማለት ነው የምንጨምረው። ብሮኮሊውን እንጨምራለን። ብሮኮሊውንም እንደዚሁ አብረን አዋህደን እናበስለዋለን ማለት ነው አብረን። እንደዚህ በደንብ እናዋህደዋለን። አሁን ትንሽ ብሮኮሊውን እሳት እንትን ይበለውና ከዚህ በመቀጠል ደግሞ መጨረሻ የቀረን ቃሪያው ነው። ቃሪያውን እንጨምራለን ማለት ነው። ቃሪያውን ጨምረን እንትን ካልን በኋላ ቃሪያው ብዙ እሳት taste ኡ እንዲቀር ትንሽ እሳት እናስነካው አብሮ እንዲዋሃድ ነው እንጂ ጣዕሙ እዛው ላይ እንዲቀር እሳት ባይመታውም ችግር የለውም። ከዚህ በኋላ ቅመማችንን ነው የምንጨምር ማለት ነው። ጨርሰናል። በጣም ቀላል ነው፣ ጊዜም አይወስድም። ቃሪያችንን ጨምረናል። አሁን የቀረን ምንድን ነው? ቅመም ነው። ቅመምና ጨው መጨመር ነው የቀረን። እሳታችንን እንቀንስና ቅመማችንን እንጨምራለን ማለት ነው። ግማሽ የስኳር ማንኪያ ኮረሪማ፣ ቁንዶ በርበሬ፣ ቁንዶ በርበሬ ትንሽ በግምት ነው የጨመርኩት። የተፈጨ ዝንጅብል powder ኡን ማለት ነው። እናደርግና እናዋህደዋለን ማለት ነው። ትንሽዬ ደግሞ ጨው፣ ጨው እንደነገርኳችሁ መጠን መናገር አልችልም። እንደ ራሳችሁ መጠን ነው መጨመር የምትችሉት ብያለሁ። ጨውና ዘይት፣ ምክንያቱም ሰው እንደ አስፈላጊነቱ ነው መጨመር ያለበት። አሁን ጨረስን ማለት ነው። አሁን መኮረኒያችንን በስሏል። ተመልካቾቼ፣ አሁን ይሄ ይበቃዋል ማለት ነው። መኮረኒያችንን እዚህ ላይ እንጨምራለን ማለት ነው። መኮረኒውን ቀስ አድርገን እንደዚህ አድርገን እንዲህ አድርገን ቀስ ብለን እናዋህደዋለን። ከመኮረኒው አትክልቱ ትንሽ በዛ ብሏል። እኔ እወዳለሁ፣ ጥሩ ነው ብዬ ነው የማስበው ከመኮረኒ ይልቅ አትክልቱ ሲበዛ። ይመስላል ማለት ነው። መኮረኒ በአትክልት አሰራራችን ይሄን ይመስላል። ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። እስቲ እናንተም ሰርታችሁ ቀምሳችሁ comment ጻፉልኝ እላለሁ። አብሮ taste ኡ ከመኮረኒ ጋር እንትን እንዲል ነበር እያበሰልኩት ያለው አብሬ። ቀላቅለን ከተውነው፣ ካጠፋነው እሳቱን taste ኡ ከመኮረኒው ጋር አብሮ አይዋሃድም። ትንሽ ግን አብረን እንደዚህ ብናበስለው ቀስ ብለን መኮረኒው እንዳይፈርስብን ማለት ነው። መኮረኒውን ስናበስል በጣም ማብሰል የለብንም። ተጠንቅቀን ነው ማብሰል ያለብን። ምክንያቱም እዚህ ጋር ትንሽ እንደዚህ ከአትክልቱ ጋር እንትን እንድንለው ማለት ነው። ያው እኔ አልፈረሰብኝም፣ ምክንያቱም በጣም ስላላበሰልኩት መኮረኒውን ይመስላል። አሁን ግን ይበቃዋል። እሳታችንን እናጠፋለን። ደግሞ አቅርበን እናየዋለን። ተመልካቾቼ፣ ይሄን መስሏል ማለት ነው።
እንደወደዳችሁ ተስፋ አደርጋለሁ ማለት ነው። የዛሬውን በዚሁ ጨርሻለሁ። በሚቀጥለው ደግሞ ሌላ ነገር ይዤላችሁ ቀርባለሁ ማለት ነው። Subscribe ያላደረጋችሁ subscribe አድርጉልኝ። Like ያላደረጋችሁም like አድርጉልኝ፣ ለሌላ ሰው እንዲደርስልኝ ማለት ነው። Comment ለምትሰጡኝ ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እያልኩኝ በዚሁ እሰናበታችኋለሁ። ሰላም ቆዩኝ። ቻው።